በአፍሪካ ካለው የኢኮኖሚ ውስንነት አንጻር የአህጉሩ በሽታ መከላከልና መቆጣጠር ተቋም ሲዲሲ ለዓለም አቀፉ የኮቪድ-19 ወረርሽኝ ምላሽ ለመስጠት 200 ሚሊዮን ዶላር ብቻ ለአህጉሩ መመደብ መቻሉን በመግለጽ፣ ይህም ከፍተኛ የበጀት እጥረት እንዳለበት ማሳያ ነው ያሉት የተቋሙ ዋና ዳይሬክተር ዶክተር ጆን ኒኬንሳጎንግ ናቸው። ዳይሬክተሩ እንዳሉትም ከሆነ ምንም እንኳን በአህጉሩ የአቅም ውስንነት ቢኖርም ወረርሽኙ ከፍተኛ ቀውስ እንዳያስከትል መከላከል ላይ በማተኮር ከግል ተቋማት፣ ከዓለም አቀፍ ተራድኦ ድርጅቶች ጋር በቅንጅት በመስራት ኪሳራውን ከሞላ ጎደል ለመታደግ ተችሏልም ነው ያሉት።
At some point, we have raised about 200 million, which we use in supporting member states to respond to COVID.
እንግዲህ እንደምታውቁት ከአፍሪካ በሽታዎች መከላከልና መቆጣጠር ጀርባ ያለው አቅም ውስንነትና ቅንጅታዊ አሰራር ጉድለት ይጠቀሳል። በዚህ ሁኔታ ላይ ደግሞ ዓለም አቀፉ የኮቪድ-19 ወረርሽኝ ሲከሰት በወቅቱ ምላሽ ለመስጠት የነበረን የገንዘብ አቅም 200 ሚሊዮን ዶላር ነበር። ያንን ነው ለተቋሙ አባል ሀገራት ለሚያደርጉት የቁጥጥር ስራ ድጎማ የሰጠነው። በተለይም የበሽታው ስርጭት በከፍተኛ ደረጃ በተስፋፋበት በፈረንጆቹ 2020 አካባቢ ምላሽ ለመስጠት መከላከል ላይ በማተኮር ከግል ተቋማት፣ ከዓለም አቀፍ ተራድኦ ድርጅቶች ጋር በቅንጅት በመስራት ኪሳራውን ከሞላ ጎደል ለመታደግ ተችሏልም። ምንም እንኳን ወረርሽኙ ዓለም አቀፋዊ ቢሆንም እንደ አህጉሩ ለችግር ካለን ቅርበት አንጻር ለድንገተኛ አደጋዎች ያለን የምላሽ አሰጣጥ ስርዓት ለመገምገምም በራሳችን አቅም ምን ማድረግ አለብን ብለን ስንነሳ ሀብት በማሰባሰብና በተለያዩ መንገዶች ቀውሱን ለመታደግ ጥረናል። በእርግጥም በአህጉሩ ስማርት ስልክ ተጠቃሚዎች ቁጥር ከፍተኛ ነው። ከዛ ረገድ በማህበራዊ ድረገጾች ላይ ከምንመለከታቸው መረጃዎች አንጻር እንዲህ አይነት ወረርሽኝ ሊከሰት እንደሚችል እንገምታለን። መቼና እንዴት የሚለውን ነበር የማናውቀው። በዚህም ምክንያት ወረርሽኙ ሲከሰት ብዙም አልተገረምንም።
በአፍሪካ ከሚኖረው 1.3 ቢሊዮን ሕዝብ 70% በወጣት የእድሜ ክልል ውስጥ የሚገኝ በመሆኑ ወረርሽኙ በተፈጥሮ እከላከላለሁ ብሎ ስለሚያምን ለኮቪድ-19 ክትባት ብዙም ፍላጎት አለማሳየቱ በክትባት ስርጭቱ ላይ ተግዳሮት መሆኑንም የተቋሙ ዳይሬክተር ጠቁመዋል።
If you look at the structure of our population in Africa, the 1.3 billion people, 70% of the people are less than 30 years old.
እንደምታውቁት በአህጉሩ ከሚገኘው 1.3 ቢሊዮን አጠቃላይ የህዝብ ብዛት 70% የሚገመተው ወጣት ነው። ታዲያ በዚህ የዕድሜ ክልል የሚገኙ ወጣቶች የኮቪድ-19 በሽታን በተፈጥሮ ባላቸው የበሽታ መከላከል አቅም እንቋቋማለን ብለው ስለሚያስቡ በክትባት ስርጭቱ ላይ ከፍተኛ ተግዳሮት ሆኖብናል። ምክንያቱም እኔን ጨምሮ በእኔ የዕድሜ ክልል የሚገኙ ጎልማሶችና አዛውንቶች ክትባቱ ወደ አፍሪካ ሲመጣ ተሻምተን ነበር የተከተብነው። ነገር ግን የሚከተቡ ሰዎች ቁጥር ሲጨምር የበሽታው ስርጭት እንደሚቀንስ መታወቅ መቻል አለበት። ስለዚህ ወጣቱ የጥራት ደረጃቸውን አልፈው ወደ አህጉሩ የሚገቡ ክትባቶችን በፈቃደኝነት ሊከተብ ይገባል።
እንደ ተቋም አፍሪካ ሲዲሲ ያለበትን ደረጃ እንዴት ይገመግማል ተብሎ ከጋዜጠኞች ለተነሳላቸው ጥያቄ ዳይሬክተሩ ተከታዩን ምላሽ ሰጥተዋል።
Africa CDC, I'm very pleased with the progress. 5 years anniversary of Africa CDC. You can see the construction. I invite people who are in Addis to drive around that area.
በሌላ በኩል ደግሞ ይህንን ስራ አጠናክሮ ለመቀጠል ያስችል ዘንድ የሃይማኖት ተቋማት፣ የሲቪል ማህበራትና መሰል ገለልተኛ ተቋማት ህብረተሰቡ እንዲከተብ ከፍተኛው ስራ መስራት አለባቸው። እነኚህ ገለልተኛ ተቋማት ምን ያክል ለውጥ ማምጣት እንደሚችሉም በካሜሩን ካለው ተሞክሮ ትልቅ ትምህርት መውሰድ እንችላለን። በሌላ በኩል ደግሞ አፍሪካ ሲዲሲ የኮቪድ-19 ወረርሽኝ ክትባት ተደራሽነትን ለማስፋት ከማስተር ካርድ ፋውንዴሽን ጋር በጋራ ለመስራት 1.5 ቢሊዮን ዶላር ስምምነት ቢፈራረም የተጠቃሚው ቁጥር ቢጨምር ይህ ገንዘብ በራሱ በቂ አይደለም። ስለዚህ በቀጣይም ብዙ ስራ እንደሚጠበቅብን እናምናለን። ስለ ጤና ስርዓት ስንነጋገር መድኃኒትና ክትባቶች ላይ ብቻ አይደለም ትኩረት ማድረግ ያለብን። ይህንን ስርዓት ለማሳለጥ በሁሉም ደረጃ የሚገኙ የጤና ባለሙያዎች፣ የጥናትና ምርምር ስራዎች፣ የላብራቶሪ ባለሙያዎችና ዘርፈ ብዙ ባለድርሻ አካላት አሉ። ስለዚህ የሚመደበው በጀትም እነዚህን ሁሉ ታሳቢ ያደረገ ነው። በተጨማሪም የአፍሪካ ሲዲሲ እንደ ተቋም ካስቀመጠው የ5 ዓመት የልማት ግብ አንጻር አኩሪ በሚባል ደረጃ ማሳካት ችሏል። ለአብነትም በኢትዮጵያ አዲስ አበባ ውስጥ አዲስ እየሰራ ነው ያለነውን ህንፃ መመልከት ይቻላል። በጋቦንና ኬንያ ያጠናቀቅነው ግዙፍ ህንፃም እንዲሁ መጥቀስ አለብን።
ከዚህ በተጨማሪም በ5 ዓመት የልማት ግባችን ካሳካናቸው ውስጥ በኬንያ፣ ዛምቢያና ናይጄሪያ ቅርንጫፍ መስሪያ ቤቶቻችንን ማስፋት የቻለን ሲሆን ከ20 ዓመት በላይ አጋር ድርጅቶች ጋር በተለያዩ የጤና ዘርፎች ላይ በቅንጅት እየሰራ እንገኛለን። ለአብነትም ቻይና፣ አሜሪካ፣ እንግሊዝ፣ ፈረንሳይ ተጠቃሽ ናቸው። ስለዚህ እንደ ተቋም አፍሪካ ሲዲሲ የተሻለ አፈጻጸም አሳይቷል ብለን እናምናለን።